25 ብሯን የት አባቴ ሊያስቀምጣል? ግን ተቃጠሉ። 4 ዓመት በሙሉ አበበ ላይ ግን ቂም ያዝኩበት። በእውነት እስከ ጥግ ድረስ ጥርሳቸውን ያየሁት እኔ ጃኖ የዛ ነው። Rome conquered by one Abyssinian። አንዳች ጣረሞት የለከፈን ነገር ነው። ሳምባ በእጅ ባፍ ቢወጣ በጣት መልስ። ማሞ ወልዴ ደረቱን ሳይመታ አይቀርም። እንዴት ሻምፒዮን ሆኜ ጫማ ያስቡኛል ወይ ነዶ። Please ኢትዮጵያ፣ please, please smile። ምን ሳቅ? አልቅስ ነው፣ አልቅስ ነው ወይ ሳቅ ነው? አንድ ስብራት የነበረው ሶስት ስብራት ሆነ። ፍየል ነው የሚመስሉት። ጭራቸው ትልቅ ነው። በጭራቸው ተቀምጠው ሙዝ እየላጡ ይበላሉ። ስድስት ሰው መረጥኩኝ። ራጩም እኔ ነኝ።
ያው የሄዳችሁት 7 ቀን ተጉዛችሁ ቡናና ቆዳ የሚጫንበት በዛ ነው የሄዳችሁት አይደል?
ልነግርህ እኮ አሁን ግቡ አሉን። ብስክሌታችንም ተጫነ። እኛ አውሮፕላን ውስጥ ስንገባ የመጀመሪያ ጊዜያችን ስለሆነ ጮቤ ዘለን። ለምን ወጥተን አናውቅማ ምን አይነት እንደሆነ ምስማሪኑ መቀመጫው። አሁን አግዳሚ ወንበር አልሚኒየም ነው። አየን፣ ጉዞ ተጀመረ። ቆረጥ ቆረጥ እያደረኩ ነው። እዚህ ሀገር ደግሞ ያ አውሮፕላን የቆዳና የሌጦ መጫኛ የቡና ጅማ እየተመላለሰ ሀገር ውስጥ ነው። ቆዳ ምናምን እዚህ ቤንዚኑ ምኑ ምልካች። አሁን ስንነሳ speaker ኡ ተቃቀፉ አለ። ምን አይነት እንዴ! በኋላ ይሄ እኮ እንዲያው joke ነው የሚመስለው። ለካ አንድ ሰው belt አለው። ከወዲያ ሁለት ሰው፣ ከወዲያ ሁለት ሰው፣ ሁለት ሁለት ሰው belt አለ። ከእንትኑ ጋር ከአውሮፕላኑ ጋር ወገብህን እንቅ አድርጎ ከግድግዳ የሚያዝር አንተ አትነቃነቅም። አራት ሰዎች በእርግጥ አይነቃነቁም። የተረፈው ያለ ነው ወደ 18 ሰው ነው የሄድነው። በቃ ሽንጥም የሚያቅፍ አለ።
ያው belt ስለሌለ ነው፣ belt ስለሌለ ነው ተቃቀፉ ያሉት።
belt ስለሌለ እኮ ስለሌለ ተቃቀፉ አሉን በአውሮፕላን።
አንዱ ለአንዱ belt መሆን ነው እንግዲህ።
ተያየ ሁሉ አንተ እኔን ነው የምታውቀው፣ አንተ እኔን ነው የምታውቀው። ተቃቀፍን። እኔም እንደዚህ አንዱን ያዝኩ። Free መቀመጥ መጣ። እንደዚህ እንዳሁን እንደ ወንበር አልሚኒየም ነው ግን ትንሽ ዞር ካልክ አልሚኒየሙ ሲቀዘቅዝ ሌላ ነው። እንደገና ይሄ ግማሽ ቅጥ እንደገና ደግሞ ትሞቃለህ። በእውነት ነው የለበስነው ደግሞ ቱታ ምናምን እዛ ለመድረስ ቀንና ሌሊት 7 ቀን በሰዓት 72 ሰዓት ነው ትክክለኛ። 72 ሰዓት ደረስን፣ አረፍን። ሁሉም በልምምድ አለ፣ በልምምድ ላይ ትከሳለህ። እንደገና ደግሞ ገርጥተናል ወይም ከወህኒ የተለቀቀ ወይም ከሆስፒታል የወጣን አንዳች ጣረሞት የለከፈን ነገር ነው የሚመስለው። በኋላ
እንደው ምን እየበላችሁ ደረሳችሁ እዛ ስትደርሱ?
ልነግርህ የበላ ነው 2 ቀን፣ በ7 ቀን 2 ቀን ውሃም ያልጠጣ ነው። ባሻ የፈለቀና ገብሬ ብርቄ የሚባሉ የጦር ሰራዊት ኤርትራ የተመደቡ እነሱ ግን ቆሎ ይዘዋል ተዘጋጅተው። እኔም ትንሽ ጭኮ ጭኮ ብዙ ቀን መፍጀቱን አናውቅም። እዛ ስትደርስ ትበላለህ ተብዬ ቤተሰቦቼ ሰጥተውኛል። ትልቅ ያችን እየቆረስኩ አበላኋቸው። አሁን በእንደዚህ አይነት 7 ቀን ወረድን። የአውስትራሊያ ሕዝብ በነቂስ ወጥቶ ለኦሎምፒክ የሚገባውን ይቀበላሉ። ዛሬ ዛሬ ኢትዮጵያ ትገባለች፣ ያጨበጭቡ ይቀበሉናል። ስለ እውነት አለ አኩርፈንን ጭብጨባውን አጸፋ መልስ የለም። Please ኢትዮጵያ፣ please, please smile, please smile። ማሞ ወልዴ
እንዴት ይሳቃል ከዛ ሁኔታ ተወጥቶ አይደል? እንዴት ይሳቃል ከዛ አይነት ሁኔታ ውስጥ ተወጥቶ?
እኛ አልሳኩም።
ማሞ ወልዴ ምንድነው የምትለው አለ። እባክህ ፈገግ ያለ መልክ አሳየን፣ show us smile face፣ ሳቅ በል ነው የምትል ብለን አለ። ምን ሳቅ? አልቅስ ነው አልቅስ ነው ወይ ሳቅ ነው? ሳቅ ነው የሚለው። እኔ ቶሎ ክፍል ይሰጠን ከሆነ ቶሎ ወስዶ በጣሉኝ፣ በሬን ዘግቼ እርሜን ባወጣ። በእንደዚህ አይነት ይሄ እኮ እኔ የሚያስቅ የሚያስለቅስ ያልኩ እንደዚህ ነው። እንደዚያ ሆነን ገባን። ማሞ ወልዴ ደረቱ ሳይመታ እና እኔ በሆነ ተኛው። አይ እናቴ እንዴት ረግማኛለች ብዬ እንዲያው አሁንስ እዚህ ደግሞ ከልጄ እኔ አልመለስም ከድቼ ነው የምቀር አልኩኝ። ግን ደግሞ ለካ ምንም ፈላጊ የለንም። አየር ላይ የሰራነው ልምምድ በሙሉ አየር ላይ ባክኗል። በዚህ ላይ ከምግብ ምግብ የለ። እኔ ያቺን ጭኳ ከፋፍያ በልቼ አሁን ውድድራችን በወረድን በሶስተኛው ቀን ተወዳደርን። አንድ ልምምድ አድርግ በአራተኛው ቀን አንድ ልምምድ ብቻ አድርገን ተወዳደር። የሚገርምህ ነገር ነው። ባልተሟላ ሁኔታ ያሸነፈውም ይኸው ነው። ባልዲኒ ኤርኮሌ ማለት ይሄ ነው። ይኸው ነው። ጣሊያናዊ። እኔ ለታሪክ አብሬም ተቃቅፌ ማለት ትከሻዬን አቅፎኝ አብረን ተነሰናል። በእንደዚህ አይነት ውጤት አገኘን። እኔ 24ተኛ ወጣሁ። ስንት የኤሮፓ ሀገሮች ቀድሜ ትልቅ ውጤት ነው።
በዛም አለመመቻቸት ውስጥ አልፈህ
ምግብ ሳይሰጡኝ ሮጦ ይሰጣል። ሌላው ቢርቢሪስ፣ ኤድዋርዶ ቢርቢሪስ ያነሳሁት እኮ ለሱ ነው። ህዝብ መካከል ሆኖ "Do you want food?" ይለኛል። በከረጢት ነው ተሞልቶ የሚሰጥ። እኔ ያዝኩት ብቻ ትንሽ አለ፣ እሷን በላው። ሻይ ኮሬቶ የለመድነው አለ ኃይል የሚሰጥ ሻይ ኮሬቶ ኮዳ ውስጥ አስሞልቻለሁ። በሁለቱ 180 መቶ ምናምን ኪሎ ሜትር ሮጬ ጨረስኩ። ኢትዮጵያ ተጨምቃ በሶስት ሰው ውጤት እኔ አራተኛ፣ ፀሐይ ባህታ 32ኛ፣ መስፍን ተስፋዬ 37ኛ። የነኚህ የሶስታችን ውጤት ተጨመቀ። ኢትዮጵያ ከመላው ዓለም 24ተኛ ወጣ።
ሜልቦርን ላይ ከጨረሳችሁ በኋላ ያው በዛ ደረጃ አጠናቃችሁ ከዓለም 24ተኛ ሆናችሁ ተመለሳችሁ። የተመለሳችሁበትም አጋጣሚ ለንጉሱ ካንጋሮ ይላክላቸው ተብሎ ይዛችሁ መታችኋል ካንጋሮ እና እስቲ ስላመላለሳችሁም።
ይህም ራሱ የሚደንቅ ነው። ወሰድና ባሱ እዛው አጠገብ አውሮፕላን አጠገብ እኛ በመሰላል አለ የአውሮፕላን መሰላል፣ በሱ ነው የምንወርደው የምንወጣው በሱ ነው። ደንበኛ አውሮፕላን መክፈቻው መዝጊያው ይከፍታል። አሁን እኛ ገባን። ስንገባ በእንቅርት ላይ ጆሮ ደግፍ ምንድን ናቸው? አይ ለንጉሱ እንጨት ሳጥን አድርገው አንድ ሳጥን ከዚህ እዛ ይደርሳል። እነሱም ትልልቆች ፍየል ነው የሚመስሉት። ጭራቸው ትልቅ ነው። በጭራቸው ተቀምጠው ሙዝ እየላጡ ይበላል። ምንድን ነው ምንድን ነው? ሁሉም በመገረም ገባን፣ ቁጣን። በኋላ ተጽፎበታል። Gift of ለንጉሱ souvenir ገጸ በረከት እና ስጦታ ተብሎ ዙሪያው ተጽፏል። ምግባቸው የበሰበሰ ቲማቲም፣ የበሰበሰ ሰላጣ፣ የተጣለ ጥራጊ ያን አምጥተው በጆንያ ጥግ በአንደኛው በኩል ሙሉ አንደኛው 7 ቀን ስለሚፈጅ ሰጧቸው። ጉዞ ጀመር። ከ4 ቀን በኋላ ሁሉ ጉንፋን በጉንፋን አፍንጫው የሚያነፈንፍ ብቻ። በእንደዚህ አይነት መልስ አይበለው ተመለስን። መቼም አዲስ አበባ ሕዝብ ተቀበለን። አሮጌ አውሮፕላን ማረፊያ በእንደዚህ አይነት ካንጋሮዎቹ አገባን ሰጠን። ንጉሡ ይኸው ሁለት ካንጋሮ ወንድና ሴት ተልኳል ተሰጥቷል ብለን አቀረብን። ተሰጣቸው። ስጦታ ነው። አዎ እሳቸው ተረድተዋል ማለት ነው። ራሳቸውን ጥሩ ጥሩ ወደ ኢንስቲቱት ፓስተር ይወሰዱ ብለው ወዲያው አዘዙ። ወዲያው ኢንስቲቱት ፓስተር አልሞቱም አለ ተቀበላቸው።
አልቆዩማ፣ ወዲያው ነው የሞቱት።
ወንዱ በ3 ወር ሞተ፣ ሴቷ በ6 ወር ሞተች። እነሱ የፈለጉት ምርምር ነው። ምርምሩ አከተመ።
ለስጦታ ብለው ሳይሆን የራሳቸውን ምርምር እንትን ለማለት ነው።
የራሳቸው ምርምር ኢትዮጵያ የመጀመሪያዋ ነቻ።
ከዛ ቀጥሎ ያው ከ4 ዓመት በኋላ በፈረንጆቹ አቆጣጠር በ1960 የሮም ኦሎምፒክ አለ። እዛም ላይ ድጋሚ ወክለህ ሄደሃል እና ያው በአሳዛኝ ሁኔታ የሚያሳዝን ነገር ተፈጥሮ ነው የተመለስከው አንተ ላይ በተለይ ደግሞ። እና እስቲ እሱን አጠቃለክ ባጭሩ ደግሞ የሮም ኦሎምፒክን ከዚህ ተነስታችሁ ሄዳችሁበትን እዚያ ያሳለፋችሁትን ጊዜ ከዚያ አመላለሳችሁን ባጭሩ ንገረን።
ግሩም። ይዞን ሄደው ክቡር አቶ ይድነቃቸው ተሰማ ነው። አንተም ምለው የእናቴ ወንድሜ ነው የሚመስለኝ እንጂ እኔ ይድነቃቸውን እኔ ባዳ አይደለም።
ውድድሩ 11 ዙር ነበር እና ዘጠኙን ከመራህ በኋላ ነው ሁለት ዙር ሲቀር የወደቅከው።
የሮሙማ 100% ሙሉ ለሙሉ አሸንፍ ነበር። ፈጣሪ አልፈቀደም። እኔ ወደቅኩኝ፣ እጄ ተሰበረ፣ ሆስፒታል ገባሁ። ፈጣሪ በእኔ መካሻ በእኔ ምትክ አበበ ቢቂላ ያልታሰበ ያልታወቀ ውጤት አመጣ። እንዴት ነው መነሻው? ትልቁ ስታዲዮም ነው፣ main ስታዲዮም ነው። መድረሻው ቦታው 2 ሚሊዮን ሕዝብ እንደ stage አድርጎ ይይዛል። ተራራ ነው። አበበ ቢቂላ እዛች ቦታ አሸናፊ መሆን ቻለ። አሁን እንግሊዝ ጋዜጠኛ ምን አለ? ኢትዮጵያ ከ20 ዓመት በፊት የነበራትን በቀል 19 ዓመት 20 ዓመት ነበር። ንጉሥ ኃይለ ሥላሴ አንድ ወታደሩን ልኮ በአሁኑ ጊዜ ሮም በአንድ ኢትዮጵያ ተወራ ተይዛ ትገኛለች። አርዕስቱ የጋዜጣው "Rome conquered by one Abyssinian"።
ስላንተስ አሁን ስለ ይሄ አሁን የጠየኩ ቅድም የወደክበት አንተን ተከትሎ ካልተሳሳትኩ 11 ወይም 13 ገደማ የሚሆኑ አትሌቶች አብረውህ ወድቀዋል እና እስቲ ስለ እሷ
11 11 ጥሩ አስታወስከኝ፣ ጥሩ አስታወስከኝ። የዓለም ሯጮች ከ200 እንበልጣለን። ተጨምቀን ተጣርተን 20 ማንሞላ ውስጥ ከፊት አለው። አሁን እዛ ላይ እኔ መሳቤን አላቋረጥኩም። አሁንም የኢጣሊያን ልጆች ተዘጋጅተው ነው የጠበቁ እንትን ያሉት፣ በተለይ ሀገራቸው ውስጥ ጋያርዶኒ ነው ትራፔ የሚባል ጎበዝ እዛው አለ። ትራፔን እየተከታተልኩ ባለበት ሰዓት ከኋላ የሌላ ሀገር ዜጋ ነው። እንደ አጋጣሚ የሀገር ሰንደቅ ዓላማ ነው። አረንጓዴ፣ ቢጫ፣ ቀይ ነው ልብሳችን። ማንም አጋር እንደሌለኝ በማወቅ ጠልፈው ጣሉኝ። 11 የምንሆን ወደቅን። ቁልቁለት ውስጥ ወደቅ ተሰባብረን አሁን እኔ እንዲያውም ያንን የወደቅኩበት ብስክሌቴ ዳር ነው የቀረችው። ወጣው፣ ብስክሌቴ መሪው ተጣሞ ነበር። አቃናው። ለጊዜው የተሰበረው እጄ ያዘ። አቃናው፣ አስተካከልኩ፣ ጉዞ ጀመርኩ። ከትንሽ ኪሎ ሜትር በኋላ ይሄ እጄ ከዳኝ፣ በአንድ እጅ ብቻ።
ስትወድቅ በጣም ጉዳት ደርሶበት ነበር።
በሄሊኮፕተር መጥተው ቮልስዋገን አለ፣ ቮልስ ሚኒባስ አላቸው። በሱ ከፊት መጡ። እንደገና በጠረባ ጣሉኝ። አሁን እንደገና ስወድቅ አንድ ስብራት የነበረው ሶስት ስብራት ሆነ። መራዊ ገብሩ አለ እዚህ ላይ። እሱ የወደቀ ዕለት እኮ 10,000 ሜትር ሲወዳደር 13 ዙር ዞሮ 12 ሲቀረው አዝሮት faint አርጎት ወደቀ። Faint አርጎት ወደቀ። አሁን ሊሞት በኦክሲጅን ተይዞ ሆስፒታል 3 ቀን ህይወቱን አያውቅም ነበር። በኋላ አበበ ቢቂላ እኔ ጀሶ አድርጌ እሱ እንዲሁ ገና አልተወዳደረም። አንተ እንደ ከፈረንጅ እኩል እሮጣለሁ ብለህ ፈንድተህ ቀርተህ ነበር ብሎ ሲል እኔ ቂም ያዝኩ። አብረን የጠየቅነው ወዲያው በሳይኮሎጂ አእምሮ መረበሽ ጥሩ አይደለም። አበበ ላይ ግን ቂም ያዝኩበት። አሁን የአበበ ቢቂላ ውድድር ደረሰ። አበበ በርታ፣ ታሸንፋለህ። ህልምም አይቻለሁ። በእርግጥ ይህንም እንኳን አስፈላጊ ከሆነ አዎ ጥሩ ጥያቄ፣ እግዚአብሔር ይባርክ።
ምንድን ነበር?
በእውነት በእኔ ውድድር ጊዜ እንጀራ የሌለው 3 መሶብ ተሸክሜ አየሁ። ከኢትዮጵያ ሰዎች መጥተው ብስክሌቴን ይዤ ምንም ነገር አልሰጠኋቸውም። 300 ብናዘው ብንን አልኩ። ህልም መፍታት አውቃለሁ። የእኔ ጊዜ አውቃለሁ። የአበበ ጊዜ በረንዳ ዳሪው ቦዘኔው በዚያን ጊዜ የነበሩት በሙሉ ሮም መጥተው እንጀራ እያጠፉ ሳከፋፍል በእንዲህ አይነት ህልም አየሁ። አበበ አይዞህ ታሸንፋለህ፣ በርታ። በቀደም መራዊን ያልከው ልክ አይደለህም። በስሜት ሳምባ በእጅ ባፍህ ቢወጣ በጣትህ መልሰው፣ እግርህ አልሮጥ ቢል መቼም ሰንጤ አትይዝም፣ በጣትህ ውጋው። አበበ ታሸንፋለህ ብዬ ነው ድጋፍ ሀሳብ የሰጠሁት።
ያው በዛ ነው ቋጭታችሁ ወደ አዲስ አበባ የመጣችሁት ማለት ነው። እስቲ የመጨረሻ እናድርገውና ያው በአጭር ጊዜ ሁሉን ነገር አውርተን መጨረስ አንችልም። ማለት ከሞላ ጎደል ስለ ሜልቦርኑም ስለ ሮሙም በጥቂት በጥቂቱ ነግረህናል። ከዛም ያው እስራኤል ላይ ከሮም በኋላ ድጋሚ ተሽሎ ሄደህ ጥሩ ውድድር አድርገህም ተመልሰሃል። እንደው አሁን ቤተሰብ አፍርተሃል። እዚህ እያየን ነው እህቶችህን፣ ወንድሞችህን፣ አሁንም ልጆችን አፍርተህ የልጅ ልጅም አይተህ ነው ያለኸው እና ስለነበረን ጊዜ ከልብ እናመሰግናለን። ማለት የምትፈልገው ነገር ካለ እድሉን እንስጥና እንቋጭ።
የእናንተን ዝግጅት ላደንቅ ላመሰግን እፈልጋለሁ።
እኛም እናመሰግናለን።
በመቀጠል ኦፕሬተሮቹ፣ ካሜራማኑና መብራት ተቆጣጣሪዎቹ ስለ እውነት ጥሩ አቀራረብ ላይ ናቸው። እነሱንም ከልቤ ከአንተው ባላነሰ ከፍ ያለ አክብሮት እሰጣቸዋለሁ።
እናመሰግናለን። እንግዲህ ተመልካቾቻችን ከአትሌት ከብስክሌተኛ ገረመው ደንቦባ ጋር የነበረን ጊዜ ይህን ይመስል ነበር። ያው ሁሉንም ነገር በአጭር ሰዓት ውስጥ አውርተን መጨረስ ባንችልም በሱ ሕይወት ውስጥ በሱ ታሪክ ውስጥ ወሳኝ የሚሉትን ነጥቦች አንስተናል። ስለነበረን ጊዜ ከልብ እናመሰግናለን። እኔ አብቃል ፋሲል አብሬያችሁ ቆይታ አድርጌያለሁኝ። በያላችሁበት ሰናይ ጊዜ ይሁንላችሁ።